ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ከቅርብ ዓመታት ወዲህ በሀገራችን ኢትዮጵያ በተለያዩ ቦታዎች በልዩ ልዩ ምክንያቶች ሰዎች ሲፈናቀሉ፣ የማይተካ ሕይወታቸውን ሲያጡ፣ ሀብት ንብረታቸው ሲዘረፍና ሲወድም ይስተዋላል። በሀገራችን የሚፈጠሩ ችግሮች አንዳንዶቹ ፖለቲካዊ፣ ሌሎቹ ደግሞ ሃይማኖታዊ ምክንያት እየተሰጣቸው በሀገራችንና በሕዝቦቿ ከፍተኛ ጉዳቶች አድርሰዋል። የችግሩ መነሻ ምንም ይሁን ምን፣ ቅድስት ቤተ ክርስቲያንና ምዕመናን ደግሞ በከፍተኛ ደረጃ ጉዳት ደርሶባቸዋል፣ እየደረሰባቸውም ይገኛል። ችግር ደርሶባቸዋል በተባሉ አካባቢዎች ሁሉ በተለይ ደግሞ ትኩረት በማይሰጣቸው ገዳማትና አብነት ትምህርት ቤቶች ቀድሞ በመድረስ ይታወቃል ማህበረ ቅዱሳን። ማህበሩ ለአብነት ትምህርት ቤቶችና ገዳማት ብቻ ሳይሆን ለሁሉም ዜጋ ሰብአዊ ድጋፎችንም እያደረገ ለተከታታይ ዓመታት ከህዝቡ ጎን አልተለየም። ሰላም ጤና ይስጥልን የተከበራችሁ ተመልካቾች፣ የማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ ግንቦት 2014 ዓ.ም ወደ ሰቆጣ ተጉዞ ለሁለተኛ ጊዜ ለተፈናቃዮች ያደረገውን ድጋፍና ተፈናቃዮች ያሉበትን ሁኔታ እንደሚከተለው እናስቃኛችኋለን። ተከታተሉን። ማህበረ ቅዱሳን የአስቸኳይ ጊዜ ድጋፎችን በማሰባሰብ ያለምንም የእምነት ልዩነት ድጋፍ ሲያደርግ ፈጥኖ ሲደርስ መቆየቱ አይዘነጋም። ከሰሞኑም በሰቆጣ ከተማ ለሚገኙ ተፈናቃዮች ለሁለተኛ ዙር ድጋፍ አድርጓል። ድጋፍ የተደረገላቸው ወገኖችም ያሉበትን ሁኔታ ይገልጻሉ።
እዚህ እኛ ያለነው በችግራችን ላይ እንትን አፈር ነው የምንተኛ። የምንበላው ደግሞ ግማሹ ይደርሳል፣ ግማሻችን ደግሞ ሳንደርስ ነው የምንቀር።
ጭቅነስ ጽብነ ልኳን በቂ አፓ ጭቅነስ ለፈርድ በጤል ኸረይስን ልጅነት ጭቅነ ምጀዋቀን ስቂን ጭቅነ ዘሲቅሽ ነው።
ያው ከጠላት እጅ ነፃ ለመሆን እዚህ መጣን እንጂ ግብአት ግን ያን ያክል በቂ አይደለም። እየተራቡ ነው ህጻናት። የሚተኙት አፈር ላይ ነው፣ የሚያድሩት ውጭ በረንዳ ላይ ነውና በጣም ተቸግረን ነው ያለን ነው የምትለው።
ትንሽ ነው፣ የለም ሆኗል። አልበላንም፣ ዝም ብሎ ነው ያለው።
በቂ አይደለም።
አዎ፣ ቤተሰብ አራት፣ አምስት፣ ስድስት በአንድ ነው የሚሰጡት። ሌላ የለም፣ ዝም ብሎ ነው ያለው። መብላት የለም፣ ውሃ የለም፣ መተኛት የለም። ዝም ብሎ ለህብረ ዝም ብሎ ፍራሽ ወይም ምናምን ምናምንም የለም። ዝም ብሎ ነው የሚተኛው። መብላት ብቻ ሰባት ቤተሰብ አንድ ብቻ ነው የሚሰጠው።
በጣም እዚህ ላይ አስቸጋሪ የሆነ እርግጥ መደበኛ ካምፕ የሚባለው ወለ ነው ማዕከሉ። እዛ ላይም access ኡ ያን ያክል አይደለም። ላለው ሰው በቅቷል። የቀረው ደግሞ እዛ እንዳይሄድ ተጨማሪ ድንኳን አልተተከለም፣ መጠለያ ያለው። ከዚህ አንጻር በረሃ ላይ ይሄ ለወጣቶች ስራ ፈጠራ ተብሎ ከተሰራው shelf ላይ በረሃ ላይ ነው እያደረ ያለው። እዛ እንጀራም ያችን ቆቋቴም ይሁን ገንፎም ይሁን እዛ ነው የሚሰራው በረሃ ላይ። ለዛም ደግሞ በቂ ውሃ አያገኝም። ውሃ የለም። እንግዲህ ሰቆጣ የውሃ ችግር ያላት ከተማ ናትና አሁን ደግሞ ይባስ ብሎ መብራት በሌለበት ሰዓት ያው ተደራሽነቱ የውሃ እጥረት አለ። እዛ ላይ የሚያድረው እዛው ነው፣ የሚተኛው እዛ ነው፣ የሚሸናው እዛው ነው እና በጣም ስታይ የሚሰቀጥጥ ነው። ተኝቶ ስታይ እንደዚህ ገጥመው እንደ ጣት እንደዚህ ብሎ ነው የሚተኙትና በጣም ችግሩ አለ። መቼም ነገ ያልፍልናል በሚል መቼም ቦታው ባይመችም ከጠላት ስጋት ነፃ ወደ ሆኖ ይሻላል በሚል ነው እንጂ ህዝቡ እንደተቸገረ ነው። እንግዲህ አይ ማለት ለሚያየው ወገን በጣም በሚያሳዝን ሁኔታ ነው ያሉት። መንግስት ሰራተኛ ነኝ፣ ባለችኝ ደሞዝ ነው የምተዳደረው። መንግስት ሰራተኛ እስካሁን እርዳታ ድጋፍ አላገኘም። ምክንያቱም የሚመጣው access ለዛ ህዝብ የማይተርፍ ሆኖ ስለተገኘ ነው። አሁን ሰቆጣ ዙሪያ አለ፣ አበርገሌ ሙሉ ወረዳው አለ፣ ዝቋላ በከፊል አለ፣ ጻግብጂ ሙሉ። ይህ ህዝብ ባለበት ከነሱ እኛ እንሻላለን እያለን እንጂ መንግስት ሰራተኛውን ፍራሽ መግዣ አጥቷል። በጣም ተቸግሯል። ተቸግሮም ቢሆን ግን ከእጅ ወዳፍ የሚለው ነገር ትንሽ እሱ ይሻላል በሚል እስካሁን የመንግስት ሰራተኛ ድጋፍ አላገኘም። አሁን በእኛ ማህበረሰብም በጣም ዝቅተኛ ደሞዝ ያላቸው ሰዎች አሉ። እነዛ ሰዎች እየተቸገሩ እያወቅን ነገር ግን መንግስት ሰራተኛ ነው በሚል ሰበብ እስኪ ያው ካለው ግብአት አንጻር ነው ያለው ተፈናቃይ ብዛትና የሚመጣው ግብአት በተለያየ ቦታ በደጋፊዎች የሚመጣ አለ። ግን በዛ ልክ ስለሆነ የተፈናቃይ ብዛቱ አክሰሱ በቂ ነው የሚል ደረጃ ላይ ስላልሆነ ከዚህ አንጻር ነውና፣ ምክንያቱም ኑሮ በጣም መሯል እዚህ ላይ አሁን ልክ ተቸግረው እኮ አልበቃ ብሎ 8 ቤተሰብ 10 ቤተሰብ ሆኖ ግማሽ ከረጢት ተሰጥቶ ማይበቃ ሆኖ ወደ ልመናም የተዳረገ ሰው አለ። አትለምን ብለህ እንዳትኮንነው ተርቧል።
በዚህ ዘመን ለሰው ልጅ በማይመጥን የኑሮ ሁኔታ ላይ የሚገኙት ተፈናቃይ ወገኖቻችን ማህበረ ቅዱሳን ስላደረገላቸው ድጋፍ ልባዊ ምስጋናቸውን አቅርበዋል።
በጣም እናመሰግናቸዋለን፣ እናከብራቸዋለን። እስከዚህ ድረስ መጥታችሁ ስለጎበኛችሁና የእኛን ችግር አይታችሁ የእኛን መከራ አፈር ላይ ምንተኛውን ምንበላውን አይታችሁ መሄዱ ራሱ ለኛ ትልቅ ተስፋ ነው።
በድጋፍ ርክክብ ስነ ስርዓቱ ላይ የተገኙት የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ ሰለሞን ንጉስ በከተማዋ የሚገኘው የተፈናቃዮች ቁጥር ከነባር ነዋሪዎች የበለጠ መሆኑ ችግሩን የከፋ እንደሚያደርገው ይናገራሉ።
እንደ ብሔረሰብ አስተዳደር አሁን ላይ 86,662 ተፈናቃዮች አሉን። የመጡበት ዋና ዋና አካባቢዎች እንግዲህ ጻግብጂ እና አበርገሌ የሚባሉ የኛ ወረዳዎች አሉ። እነሱ ሙሉ በሙሉ ከሁሉም ቀበሌዎች፣ ዝቋላ የሚባል ወረዳ አለ። ዝቋላ ወረዳ 6 ቀበሌዎች አሉ በህወሓት ቁጥጥር ስር ያሉ። ሰቆጣ ዙሪያ ወረዳ አንድ ቀበሌ አለ። በተጨማሪም ኮረም፣ ወፍላ እና ዛታ ወረዳዎች እንዲሁም ካላማጣ የመጡ በርካታ ተፈናቃዮች አሉ። እንዲሁም ቀደም ሲል ደግሞ ከዚህ ከጦርነቱ በፊት ከቤኒሻንጉል ጉሙዝ፣ ከኦሮሚያ ክልል ወለጋ፣ ምዕራብ ሸዋ አካባቢ ተፈናቅለው እዚህኛ ጋር ተጠልለው ያሉ ዜጎች ናቸው ያሉት በሙሉ። ለእነዚህ ሁሉ ያው ባለው ልክ የምግብ አቅርቦት በየዕለቱ እያደረሰን እንገኛለን። መጠለያ አቅርቦት ጋር በተያያዘ እውነት የምነግርህ በቂ አይደለም። ቅድም ከነገርኩ ቁጥር 16,630 ምናምን ብቻ ነው መጠለያ ውስጥ ያለው። ከዚህ ውስጥ ከማህበረሰቡ ጋር ተቀላቅሎ የሚኖር ነው አብዛኛው ማህበረሰብ። እንግዲህ ቤተሰብ ያለው ቤተሰብ ጋር ይኖራል። ቤተሰብ የሌለው መክፈል የሚችል እንግዲህ አልጋ ምንም ሊይዝ የሚችል ካለ ያው ትንሽ ነው የሚሆነው ይይዛል። ከዛ ባለፈ ግን በረንዳ ነው የሚያድረው። መጠለያዎቹ እዚህ ሰቆጣ ከተማ ያለው ህዝብ አሁን ተፈናቃይ ከአጠቃላይ ተፈናቃዩ 64 ሺህ የሚሆነው ተፈናቃይ ያለው እዚህ ከተማ ብቻ ነው። ቀሪው 18 ሺህ ተፈናቃይ ዝቋላ ላይ ያለን፣ 4 ሺህ የሚሆን ተፈናቃይ ደግሞ ወለህ፣ ምናልባት ስትመጡ መንገድ ላይ አይታችሁት ይሆናል። ወለህ የሚባል ቦታ አለ። እዛ ላይ ተጠልለው ይገኛሉ። ስለዚህ ይሄ እዚህ ከተማ ላይ ያለው ተፈናቃይ ከከተማው ነባር ነዋሪ ማህበረሰብ በእጅጉ የሚልቅ ነው። ቁጥሩ ከፍ ያለ ነው። የከተማው ነዋሪ ከ50 ሺህ የሚበልጥ አይደለም። ነገር ግን የተፈናቃይ ቁጥር almost ቅድም እንዳልኩ 64 ሺህ ነው። ከነዋሪው በጣም ይጨምራል፣ ይበልጣል ተፈናቃዩ ማለት ነው። ይሄ በጣም አደገኛ ነው። ስለዚህ ምን እያደረግን ያለ ነው? አሁን ይህንን ቁጥር ለመቀነስ መጠለያዎችን ግንባታ እየሰራን ያለ ነው። ወለህ የሚባለው ቦታ ላይ ማስፋፊያ ስራዎችን እየሰራን ያለ ነው። ሁለት ዓለም አቀፍ ተቋማት International Organization for Migration የሚባል እና Development for Peace Organization የሚባሉ ሁለት ተቋማት እስከ 1520 የሚጠጉ ድንኳኖችን ይተክሉልን ያው ስራ ጀምረዋል፣ ያለቁም አሉ። እንደተጠናቀቁ እንግዲህ በተቻለ መጠን እዚህ ያለው ማህበረሰብ ቅድም እንዳልኩ ልዩ ድጋፍ የሚያስፈልጋቸው ተጋላጭ የሆኑ ማህበረሰብ ክፍሎችን በቅድሚያ በማስቀደም እናቶችን፣ ህጻናትን፣ ነፍሰ ጡሮችን፣ አረጋውያንን፣ አካል ጉዳተኞችን በማስቀደም ወደ መጠለያው የምንወስዳቸው ነው የሚሆነው። አሁን ባለው ሁኔታ ግን በቂ አይደለም ያለው ሁኔታ።
አቶ ሰለሞን ንጉስና ሌላኛው በዕለቱ የተገኙት የዋግ ልማት ማህበር ምክትል ዳይሬክተርና የገቢ ማስገኛ ተቋማት አስተባባሪው አቶ ሙላው ደምሴ የአካባቢው ሰላም አስተማማኝ ባለመሆኑ ህብረተሰቡ ከፍተኛ የሆነ ስጋት ስላለበት ወደ መጠለያ ጣቢያው የሚመጣው የተፈናቃይ ቁጥር እየጨመረ ነው ያሉ ሲሆን፣ በዚህም ምክንያት የመሰረታዊ ፍላጎት ጥያቄያቸውን መመለስ አስቸጋሪ እንደሚያደርገው ይገልጻሉ።
መፈናቀሉ አልቆመም፣ ከነበረው እየጨመረ ነው ያለው። በሳምንት average ከ4 እስከ 5 ሺህ የሚሆን ተፈናቃይ ይመጣል። አዎ፣ ከዚሁ ከዋግኽምራ ብሔረሰብ አስተዳደር አካባቢ ከ4 እስከ 5 ሺህ አካባቢ የሚጠጋ ማህበረሰብ ይመጣል እኛ ጋር በየሳምንቱ።
ምክንያቱም ምንድነው ይሄ ጊዜ እንግዲህ በአመት ለዘር የሚጠቀመውን የሚጨርስበት ጊዜ ነው አንደኛ። ሁለተኛ እዛ ያለው ጸጥታ ሁኔታ አስጊ የሆነ ሲመጣ ያው ከስጋት ነፃ ለመሆን፣ በተጨማሪም የምግብ አቅርቦታቸውም የራሳቸው ለአመት ያስቀመጡትን የሚጨርሱበት ጊዜ ከመሆኑ ጋር ተያይዞ በሱ ምክንያት ይመጣሉ። በየጊዜው ጭማሪ አለው። እንግዲህ ቅድም የነገርኩህ ቁጥር የዛሬ ሳምንት update ያደረግነው ቁጥር ነው። አሁን በዚህ ሰዓት እናንተ እያወራን ከ90,000 በላይ አልፏል። Data ውን ዝርዝር ስናደራጀው እናሳውቅ ይሆናል። ይሄ እንዳልኩ 4-5 ሺህ በየሳምንቱ ጭማሪዎች አሉና
ፍልሰቱ በጣም ከፍተኛ ነው። አሁንም ድረስ ያው በመጉረፍ ላይ ነው የሚገኘውና የፍልሰት መጠኑ አሁንም ገና አደጋ ነው። ምክንያቱም አካባቢያቸው ነጻ አልወጣም። እነዚህ ሰዎች አሁን እዚህ መሆናቸው ብቻ አይደለም እኔ እያሳሰበኝ ያለው፣ አሁን እዚህ መሆናቸው አይደለም። አሁን የተለያዩ የበጎ አድራጎት ተቋማት ከፍተኛ ድጋፍ እያመጡ የተቻለውን ያህል ለማዳረስ ሙከራ እያደረግን ነው። ነገር ግን አሁን ህዝቡ በጣም እየጨመረ ነው የመጣው። አሁን ባለፈው የዛሬ 2 ወር አካባቢ 64 ሺህ ምናምን ነው የነበረው። አሁን almost ወደ 90 ሺህ እየተጠጋ ነው ያለውና ወደዚህ ፍልሰቱ እየመጣ ነው። አሁን ይህን ስናየው ከቦታቸው እነዚህ ሰዎች ፈልሰው ሲመጡ እንስሳቶቻቸውን ትተው፣ እርሻቸውን ማለስለስ ትተው፣ ብዙ ነገራቸውን ትተው ነው የሚመጡትና እዛ ያለው ነገራቸው lose እየሆነ ነው። ስለዚህ በዚህ ከቀጠለና እርሻቸውን አለስልሰው ዘር ዘርተው በቀጣይ ዓመት የተወሰነ ምርት መሰብሰብ ካልቻሉ እኒህ ሰዎች ቀጣይ ዓመትም ተፈናቃይ ናቸው ነው። አንደኛው በጣም የሚያሳስበው ነገር እሱ ነው። ሁለተኛው እዚህ ያለው ህዝብ ከአቅም በላይ ነው። ስለዚህ ከአቅም በላይ ነው፣ የተሟላ መጠለያ የለውም። ከድጋፍ አኳያም የተሟላ ነው ለማለት የሚያስችል አይደለምና ህብረተሰቡ እዚህ ላይ እየተንገላታ ነው ያለው። ቀጣይ ላይ አሁን ክረምት ነው እየመጣ ያለው፣ የተሟላ መጠለያ የለም። ስለዚህ ከመጨናነቁ ጋር ተያይዞ ወረርሽኖች ሊከሰቱ ይችላሉ እና ህብረተሰቡ በጣም የሚጎዳበት ሁኔታ ሊኖር ይችላል። ሌላ ሶስተኛው ችግር ምንድን ነው? እቺ ከተማዋ ሙሉ ለሙሉ መሰረተ ልማቷ ወድሟል። ለሁለቴ ያክል መንግስት ለቋት ወጥቶ ነበር። በዛ ምክንያት መብራት የለም፣ ውሃ የለም፣ ምን የለም። ስለዚህ የተጎዳች ከተማ ናት። የተጎዱ ህብረተሰብን እያስተናገደችው ያለችውና ከከተማዋ ህዝብ almost ወደ እጥፍ የሚደርስ ነው እዚህ እየተስተናገደ ያለውና በዛ ላይ infrastructure ሯ ወድሟል። የናፍጣ አቅርቦት በጣም ችግር አለ። ለምን ሁሉም ነገር በናፍጣ ሆኗል። መብራት በናፍጣ ነው፣ ውሃ በናፍጣ ነው፣ ትራንስፖርት በናፍጣ ነው፣ የጸጥታ ማስከበር ስራ በናፍጣ ነው። እዚህ ላይ ከፍተኛ የናፍጣ እጥረት አለ እና ብዙ ነገሮች ችግር ውስጥ ነው ያሉትና ተፈናቃዮቹ ላይ ከፍተኛ ስራ መስራት የሚጠበቅ ይመስለኛል።
በቁጥር ደረጃ በጣም ብዙ ነው። እውነት የምነግርህ የእናቶችን ብቻ data ብነግርህ ከ2000 በላይ ነፍሰ ጡር እናቶች አሉ። አሁን የሰላሙ ጉዳይ በዚህ የሚቀጥል ከሆነ በትንሽ ወራት ውስጥ በርካታ አራስ እናቶች ይኖራሉ ማለት ነው። ለዛ ደረጃውን በየቀኑ የሚወልዱ እናቶች አሉ። የህጻናቱ ቁጥር በዛ ልክ እየጨመረ ነው የሚመጣው ማለት ነው። ሲመጡም የ7 ቀን፣ የ5 ቀን፣ የ10 ቀን ትኩስ አራስ ሆነው የመጡ ብዙ እናቶች አሉ። በዛ ልክ በእግራቸው 50ና 60 ኪሎ ሜትር አቋርጠው የመጡ ህጻናት አሉ።
ማህበረ ቅዱሳን የችግሩን አሳሳቢነት ተረድቶ ስላደረገው ድጋፍ አቶ ሰለሞን ንጉስና አቶ ሙላው ደምሴ ልባዊ ምስጋናቸውን አቅርበዋል።
ማህበረ ቅዱሳን ይህን እርዳታ ይዞ መጥቷል። በተለይ አሁን የእርዳታ ድጋፉ እያነሰ በመጣበት ጊዜ ይሄን ይዛችሁ መምጣታችሁ በጣም ማመስገን እንደ ዋግ ልማት ማህበር እኔ ከፍተኛ ደስታ ተሰምቶኛል። በጣም ማመስገን እፈልጋለሁ። ቀጣይም ግን የቻላችሁትን ያህል አድማሳችሁን አስፍታችሁ ይህን ህዝብ ልታግዙት ይገባል የሚል መልእክት አለኝ።
ማህበረ ቅዱሳን ዛሬ ያው በብፁዕ አባታችን ጥሪ ተቀብላችሁ የምግብና የንጽህና ቁሳቁሶችን ይዛችሁልን መጥታችኋል። እጅግ እናመሰግናለን። የማህበሩ በተለያዩ አካባቢዎች ተፈናቅለው ያሉ ዜጎችና ምእመናንን በመደገፍ ደረጃ ያለውን አስተዋጽኦ እናውቃለን። በተለያዩ ሚዲያዎች ዛሬ ከ800 በላይ ኪሎ ሜትር አቋርጣችሁ እዚህ እኛ ጋር መጥታችሁ ድጋፍ ስላደረጋችሁልን በተፈናቃዮችና በዋግኽምራ ብሔረሰብ አስተዳደር ስም በእጅጉ እናመሰግናለን። አካባቢው ማህበረሰብ ከዚህ ቀደም በተፈጥሮ በጣም የተጎዳ አካባቢ ከመሆኑ ጋር ተያይዞ ለችግር ተጋላጭ ነው። ለድርቅ ለረሃብ ተጋላጭ አካባቢ ነው። እንግዲህ ከእንቅርት ላይ ጆሮ ደግፍ እንደሚባለው ነው የሆነው ለኛ አካባቢና ይሄ ችግር እስካለ ድረስ ሰው በምግብ ምክንያት መሞት የለበትም። ወገን አለው። እውነት ለመናገር ከጫፍ ከደቡብ ጫፍ እስከ አማራ ክልል እስካለ ሁሉም አካባቢዎች ሊረዱን እየመጡ ነው ያሉት። ይሄ ወገናዊነት ተጠናክሮ መቀጠል አለበት።
ተፈናቃይ ወገኖቻችንም መንግስት የአካባቢውን ችግር በዘላቂነት ቀርፎ ሰላም በማስፈን ወደ ቀያችን ሊመልሰንና ደህንነታችንም ሊያስጠብቅ ይገባል ሲሉ በአጽንኦት ያሳስባሉ።
ሀገራችን ብንሄድ ነው ደስ ምንለን። ትምህርታችን ደግሞ ሀገራችን እንድማር ነው የምንፈልገው።
ወይንም ይናኩ ፊርነት በንነ ኮነ ይናቅስ በቂ ደን ይናኩ አቀንድ ያው ሊግዘነ ዝተምዝነ ኩና እንስቅ ይናኩ የን ተምዝነ ዲና ጻለተ ደን ጀጊ ጣቀነ ይናኩ ተምዝነ ኩኒ።
አሁን እኛ የምንፈልገውም በዚህ እርዳታ ድጋፍ ለመዝለቅ ሳይሆን ሰላም ሰፍኖ ጠላት ከሰፈራችን ለቀው ወደ ሰፈራችን መሄድ ነው የምንፈልገው።
ከዚህ በፊት የነበረው ፀሐይ ስለነበረ ካገኙት ሁላ ያድሩ ነበረ። አሁን ግን መጠለያ ካልተሰራና የሚሄደው ሄዶ ማይሄደውም በጣም አደጋ ውስጥ ነው። በሽታ አለ፣ ህመም አለ። ብዙ ህብረተሰብ እየተሰቃየ ነው። ይሄ ደግሞ እስካሁን ፀሐይ ስለሆነ ነው እንጂ አፈር ላይ የሚተኛው። ከእንግዲህ በኋላ ግን ዝናብ ስለሚመጣ በበሽታ ይጋለጣል፣ ከረሃብ በሽታ ይበልጣል ብለን ስለምንገምት እባካችሁ መንግስት ፈጥኖ ናጻ ቢያወጣ የሚል እሳቤ ነው ያለን ከኛ።
አሁን ሰደንስ ሄደንም እኮ መንግስት የሌለም እንዴት አድርገን እንሰራለን? መንግስት ሲቆይ ደኛ ሲቆይ ሰርተን እንበላ ነበር ነው። አሁን ግን ሄደንስ እንዴት አድርገን ነው የሚሰራው? የምንሰራው እኮ ነው ጭንቅ ሆኗል።
እና አሁን እኛ ዋናው ዓላማ የሚበላ ጠፍቶን ሳይሆን መኖር ያልተቻለን ሆኖ ነው ወደዚህ የመጣንና እንሂድ የሚል ጥያቄ ነው ያለው። ሁሉ እርዳታ ይጨመርልን የሚል ጥያቄ የለውም ህዝቡ። እኛ የምንፈልገው ወደ ቀያችን ተመልሰን እዛው በሰላም እንድንኖር መንግስት ያግዘንና እንክፋ እንሂድ። ክረምት ከመግባቱ በፊት በዚህ ወር ውስጥ መንግስት ትኩረት ሰጥቶ ወደ ቀያችን እንድንመለስ ማድረግ ቢችል፣ ምክንያቱም ደግሞ በአሁኑ ካላረሰ መልሶ ለቀጣይ ዓመትም ተፈናቃይ ነው የሚሆነው እርሻውን ካላረሰ። በዚህ በተደገፈ ዱቄት ለዘላቂ ሀብት ይሆናል ተብሎ አይታሰብና ማረስ ነው ያለበት። በእርሻ ነው የሚተዳደረው ህዝቡ። ይህ መሆን አለበት የሚል ነው የህዝቡ ጥያቄ።
አቶ ሰለሞን ንጉስና አቶ ሙላው ደምሴ የተፈናቃዮች ጥያቄ በአጭር ጊዜ ውስጥ ካልተመለሰ ወገኖቻችን በቀጣይ ከተረጅነት ለመውጣት ይቸገራሉ በማለት ተናግረዋል።
ችግሩን በዘላቂነት የሚፈታው እንግዲህ ያው ሰላሙ ነው። የመጡበት አካባቢ ሰላም መሆን አለበት። እሱ ሲሆን አካባቢያቸው ጋር ይሄዳሉ። ያው እዚህ ሲመጡ እንግዲህ እንደምታውቀው ሰው የሞቀ ቤቱንና መንደሩን ጥሎ ከመጣ እንደ ቤት አይሆንም። ስለዚህ ያለው ሰው ወደ ቤቱ መሄድን ይናፍቃል። በእውነት ለመናገር በአጭር ጊዜ መመለስ የማይችል ከሆነ ችግሩ እየከፋ እየከፋ ነው የሚሄደው። Resource ም በባህሪው እንደምታውቀው የሚያልቅ ነው፣ እየቀነሰ ነው የሚሄደው። እሱ እየመጣ እየሆነ ሲሄድ ችግር ውስጥ ይገባሉና እንግዲህ እሱን ለሚመለከተው የመንግስት አካል እያሳወቅን ያለ ነው። ያ ነው ዘላቂ መፍትሄ ሊሆን የሚችለው። ጊዜያዊ መፍትሄ ሊሆን የሚችለው እንግዲህ እዚህ እየመጣ ያለው ተፈናቃይ በቂ የምግብ አቅርቦት እያገኘ በረሃብ ምክንያት የሚያጋጥሙ በሽታዎችና ሌሎች ተያያዥ ጉዳቶች እንዳያጋጥሙት ጥረት ማድረግ ነው። እሱን በቻልነው አቅም እየሰራን ያለ ነው። ያለበት ሁኔታ በዚህ ነው ያለው። መሆን ያለበትም እንደዚህ ነው ብዬ አስባለሁ እኔ።
ከተቻለ እነዚህ ሰዎች አርሰው እንዲከርሙ ወደ ቦታቸው የሚመለሱበት ሁኔታ በአጭር ጊዜ ቢመቻች፣ ካልሆነ ደግሞ የ IDP ስርዓታቸው የእርዳታ ድጋፉ ምኑም ምኑም ሁሉም በተለይ እንደ ቀይ መስቀል ትላልቅ የዓለም አቀፍ ተቋማት ቤዛቸውን እዚህ ማድረግ ነው ያለባቸው እንጂ በርቀት ሆነው ይህን ህብረተሰብ ለማስተዳደር በጣም እንቸገራለን። ስለዚህ ቀይ መስቀልም ሆነ ሌላ ትልልቅ እንደ UNHCR እንደዚህ የመሳሰሉ ተቋማት አሉ በተለያየ መልኩ የሚሰሩና ቤዛቸውን እዚህ ሰቆጣ ላይ አድርገው ነው እንጂ መስራት ያለባቸው። በርቀት ይሄን ህብረተሰብ ማስተዳደር በጣም ከባድ ነው፣ ከዞኑ አቅምም በላይ ነው። ስለዚህ ከፍተኛ ትኩረት ሊደረግበት ይገባል የሚል መልእክት ነው ያለኝ።
ችግሩ ከተከሰተበት ጊዜ ጀምሮ ከህዝቡ ጎን ያልተለዩት የዋግ ኽምራ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ በድጋፍ ርክክብ ስነ ስርዓቱ ላይ በመገኘት አባታዊ መልእክታቸውን ያስተላለፉ ሲሆን ስለተደረገው ድጋፍም ልባዊ ምስጋናቸውን አቅርበዋል።
ዛሬ ማህበረ ቅዱሳን ዋና ማዕከሉ በሀገር ውስጥም በሀገር ውጭም ያሉትን ወገኖች ጥሪ አድርጎ አሰባስቦ ከዚህ በፊትም እንደሚታወቀው የዛሬ 3-4 ወር አካባቢ እንደዚሁም ድጋፍ ይዞ መጥቷል። ያን ድጋፍም መድረስ ለሚገባው አካል ለተፈናቃይ ወገኖቻችን አድርሰናል። ዛሬ ደግሞ በሁለተኛ ጊዜ ችግሩ እየበዛ እንጂ እያነሰ ስላልሄደ የተፈናቃይ ቁጥሩም እየጨመረ ስለሄደ አሁንም ይህንን ችግር ግምት ውስጥ በማስገባት ቅድም እንዳልኩት መሰረት ጥሪ በማስተላለፍ አሁንም በድጋሜ 50 ኩንታል ፊኖ ዱቄት፣ እንደዚሁም 50 ኩንታል መኮረኒ፣ እንዲሁም ሳሙና 600 ፍሬ፣ እንዲሁም በተመሳሳይ ፓስታ 200 ይዘው የመጡት ማለት ነው። በእውነቱ ይህ ማህበር ለወገን ደራሽ ነው። ወገን ለመርዳት በጣም የሚታወቅ ማህበር ነውና ማህበሩን ከልብ እናመሰግናለን። እንደዚሁም በማህበሩ ጥሪ ተጠርታችሁ ጥሪውን አክብራችሁ በሀገር ውስጥም በሀገር ውጭም ያላችሁ ወገኖቻችን ሁሉ ይህንን ድጋፍ ስለለገሳችሁ እናንተንም ከልብ እናመሰግናለን። እግዚአብሔር አምላክ ዋጋችሁን ይክፈልልን። በእውነት እንግዲህ ይህ ጊዜ ተገዳድፎ ማለፍ የምንችልበት ጊዜ ነው እና ቅድም እንዳልኩት በጣም ችግር ነው ያለው እና ስለዚህ እኛም ሁሉም ሰው ከመንግስት ጋር መንግስትም ከሚያደርገው ድጋፍ ጋራ ሁሉም ግለሰብም ድጋፉን ማድረግ ይጠበቅበታል። ስለዚህ አሁንም ይህ ድጋፍ መቀጠል አለበት። በዚህ ብቻ የሚቆም አይደለም። ይህንን ጥሪ ይህን ድምጽ የምትሰሙ ወገኖቻችን ሁሉ እንደዚሁም ከዚህ የበለጠ ወይንም እንደዚሁ ይህን በተመሳሳይ ድጋፋችሁን እንድታደርጉም በሀገረ ስብከቱ ስም እኔም መልእክቴን አስተላልፋለሁ። እግዚአብሔር አምላክ ላደረጋችሁ ነገር እናመሰግናለን። እግዚአብሔር ጸጋውን በረከቱን ያድልልን። እግዚአብሔር ይባርክልን።
በዕለቱ ማህበረ ቅዱሳን ከተፈናቃዮች በተጨማሪ በከተማው አቅራቢያ ለሚገኘው ለወለህ ነቃ ሕይወት ቅድስት ማርያም የአራቱ ጉባኤያትና የአቋቋም ጉባኤ ቤትም ድጋፍ አድርጓል። የጉባኤ ቤቱ መምህራንም ስለተደረገው ድጋፍ አመስግነው መልእክታቸውን አስተላልፈዋል።
እግዚአብሔር ይስጥልን። እኛ በዋግ ኽምራ ሀገረ ስብከት በወለህ ነቃ ሕይወት ጉባኤ ቤት የምንገኝ መምህራንም ሆነ ደቀ መዛሙርት በእንደዚህ አይነት በችግር ሰዓት የሚደርስ ሰው እውነተኛ የእግዚአብሔር ሰው እንደሆነ አምነን እውነትም ጉባኤ ቤትን የሚጠብቁ አካላት አሉ ብለን በጣም በደስታ ነው የተቀበልነው። ይሄ ነገር እውነት ነው። የንስር ዓይን የሚባለው በችግር ሰዓት ጉባኤን ገዳማትን የሚያይ ነውና የበለጠ አርቆ ማየትን ነው የሚያሳየው። ንስር ላይ ሆኖ ትንሽ የወደቀች ስጋንም ቢሆን አይቶ ይመለከታል። አይቶ ተመልክቶ ወርዶ አንስቶ ይመለሳል። ጉባኤ ቤቶችም በዚህ ዘመን እንደወደቀች ስጋ ነው እየታዩ ያለው። ንስር ያልሆነ ሰው ሊያያቸው አይችልም። እና እንኳን በሩቅ ያለ አጠገብ ያለም እንኳን ጉባኤ ቤቶችን ገዳማትን ማየቱ በጣም ሩቅ ነው። አሁን አሁን በቅርቡ በእውነቱ በማህበረ ቅዱሳን አንዳንድ ምዕመናን ማህበራት በተለያየ መንገድ ጉባኤ ቤቶችን የማየት እድሉ እየሰፋ መጥቷልና በዚህ ምክንያት አሁንም የኛ ጉባኤ ቤት ላይ አሁን የጦርነት ቀጠና ሆኖ የኖረበት አሁንም ደግሞ ያው ቅርብ ነው ያለው ጦርነቱም አሁንም የቆመ አይደለም ማለት ይቻላል። አሁን ባለው በዚህ ስጋት ውስጥ ነው ያለው ጉባኤ ቤቱ አሁንም ባለውና ነገ መንቀሳቀስ ማይቻልበት ገበያ ተዘጋ የሚባልበት ነገ ላይ መልሶ ጉባኤው ይቆማል ተብሎ የሚታሰብበት በችግሩም ሰዓት ተከፍሎ ለሁለት ነው የከረመው እንደሚታወቀውና እኩሉ ተማሪ እዚህ ቁጭ ብሎ ጉባኤ ይጠብቃል፣ እኩሉ ተማሪ ደግሞ ወጥቶ ይማራል። ያው ትምህርት ላለመቆም ተብሎ ብዙ ነገሮች ተከፍለውበታልና አሁን ደግሞ እዚህ ባለንበት እንዲህ መገኘቱ ለነገም ደቀ መዛሙርት ጉባኤያቸውን ሳያጥፉ እንዲቀጥሉ ለማድረግ ትልቅ ነገር ነውና በእውነቱ እግዚአብሔር አምላከ ጉባኤ ይጠብቅልን እንላለን።
እኔ በእውነቱ ከሆነ በጣም ደስ ብሎኛል። ደስ ያለኝም በምንድን ነው? እኔ በአሁኑ ወቅት ብዙዎች ሰዎች የጉባኤ ቤትን ከመርዳት አልፎ የጉባኤ ቤት ችግር ይገባቸዋል ብዬ አላሰብኩም ነበር። አሁን ግን በእውነቱ ከሆነ ቤተ ክርስቲያን እየወለደቻቸው ያሉት ምእመናን በእውነቱ የጉባኤ የቤተ ክርስቲያን ማህፀን የሆነችውን ጉባኤ ቤትን ለመደገፍ ያላቸው ሁኔታ፣ ያላቸው እንቅስቃሴ፣ ያላቸው ፍላጎት ትልቅ መሆኑን ባለፉትም ይሁን አሁን በተደረገውም በጣም ደስ ብሎኛል። በእውነቱ ከሆነ እንዲህ አይነት ስራ ሁሉም የሚተባበርበት ከሆነ ጉባኤ ቤት ከዛሬ የበለጠ ነገ ሰፍቶ እንደምናየው ምንም አልጠራጠርም። በድሮዎቹም አባት እናቶቻችን ልክ በአሁኑ ወቅት የወር ደመወዝ ተማሪ እየከፈሉ የሚያስተምሩ አሉ። እንዳሁኑ እንደዚህ ጉባኤ ቤትን የሚጠቅም ነገር አምጥቶ ደግሞ የሚሰጡ አሉ። እንደዚህ አሉ። በድሮ ዘመንም የዕለት ራታቸውን ቆርሰው እየሰጡ እያስተማሩ ነው። በእውነቱ ሃይማኖትንም ካህናትንም ከዚህ ያደረሷቸውና በእውነት ምእመናን ትልቅ ድርሻ እየተዋጡ ነው። በጣም ደስ ብሎኛል። ይህን የምታዩ ሁሉ ይህን የምትሰሙ ሁሉ ጉባኤ ቤት በያሉበት እንዲረዱ በያሉበት እንዲደገፉ የሀሳብ፣ የገንዘብ፣ የእውቀት ድጋፍ እንዲደረግላቸው እመኛለሁ። በጣም ደስ ብሎኛል። ወስብሐት ለእግዚአብሔር።
በድጋፉ ከተሳተፉ በጎ አድራጊ አካላት መካከልም በአቡነ ጎርጎርዮስ የዜማ መሳሪያዎችና ልሳነ ግዕዝ ማሰልጠኛ ተቋም የበገና መምህራንና ተማሪዎች ተወካይ የበገና መምህሩ ሚኪያስ አለማየሁ በቦታው በመገኘት ድጋፍ ለማድረግ ያነሳሳቸውን ምክንያት ገልጸዋል።
መሰባሰባችን ለመልካም ይሁን በሚለው ቅዱስ ቃል መሰረት የተሰባሰቡ የበገና ተማሪዎች ነበሩ። ከበገና መምህራን ጋር ተሰባስበን የጾም ወቅት ላይ የነበሩ የተወሰኑ ነገሮችን ለምን ወደዚህ ነገር ለመልካም ሀገር አናውሎ በሚል ተነሳስተን ነበር ያሰብነው። እግዚአብሔር ይመስገን ያው ሀሳባችንም ከግብ ደርሶ እህት ወንድሞቻቸውን፣ ጓደኞቻችንን፣ ቤተሰቦቻችንን በማስተባበር የተወሰኑ የበገና ተማሪዎችና መምህራኖች ወደ 100,000 ብር አካባቢ ሰብስበናል። ያንን በገንዘብ 100,000 ብር፣ ከዛ አልባሳትና የተወሰኑ ድርቆሽ ወይም የእንጀራ ድርቆሾች ነበሩ። የመንገዱ ርቀት ምክንያት የድርቆሹን እንጂ የልብስ አልባሳቶችን ይዘን መምጣት አልቻልንም፣ ምክንያቱም ርቀት ስለነበረው እና የ100,000 ብር ድጋፍ አድርገን ይዘን መተናል እዚህ ቦታ ላይ። እንደ እውነቱ 100,000 ብር መጀመሪያ ላይ ብዙ መስሎን ነበረ። እዚህ ቦታ ላይ መተን ግን ስናይ ያለው የተቸገሩ ሰዎች ስናይ ምንም እንዳልሆነ ነው ያየሁት። ምክንያቱም ከተማ ላይ እኛ በቀን የምናጠፋትን ሳንቲም ብናጠራቅም እያንዳንዳችን ብዙ ብር ልናጠፋ እንችላለን። ለሻይ፣ ለትራንስፖርት፣ ለምን ያጫጭር መንገዶች ራሱ ቆጥበን ገንዘቡን አጠራቅመን በህብረት ደግሞ አድርገን የሆነ ነገር ማድረግ እንደምንችል ነው። ሁለት ነገሮች እዚህ ቦታ ላይ ለማየት ችያለሁ። የመጀመሪያው እዚህ እንደምናያቸው እናት አባቶች፣ እህት ወንድሞች፣ ህፃናቶች በጣም ተቸግረው ነው ያሉት። ሁለተኛ ያልታዩ ግን የተቸገሩ ወገኖች ለማየት ችያለሁ። እሱም የአብነት ትምህርት ቤት ነው። ብዙዎች የአብነት ትምህርት ቤት መጠለያ ውስጥ ስላሉ ብቻ የተሻለ ነገር የሚያገኙ ይመስላችኋል። እዚህ ካሉት በባሰ ነው። ምክንያቱም ማንም ስለማያቸው በባሰ ሁኔታ ላይ ነው ያሉትና በተቻለ መጠን አላስፈላጊ የምንላቸውን ወጪዎች ወይም በትርፍ የምንላቸውን ወጪዎች ቀንሰን ወይም በማጠራቀም የተሻለ ነገር ማድረግ እንደምንችል ዛሬ አስቤያለሁ። እውነት እግዚአብሔር ፍጻሜያችንን ያሳምረውና በተሻለ መልኩ ይሄን ነገር ለማድረግ እንሞክራለን።
ተወካዩ አክለውም ድጋፉን አጠናክረው እንደሚቀጥሉ የተናገሩ ሲሆን ሌሎችም አካላት ሰብአዊ ግዴታቸውን ይወጡ ዘንድ መልእክታቸውን አስተላልፈዋል።
እርዳታው በቂ ነው ብዬ አላምንም። በመስማት ነበረ ለመርዳት የሞከርነው ስለሰማን ብቻ። አሁን ግን ቦታው ላይ መጥተናል። አንዳንድ ዶክመንቶች፣ ፋይሎችም ይዘናል። የሚያዩ ልጆች ይኖራሉ። የሰማነውን ደግሞ በአይን እናረጋግጣለን እና እርዳታው ቀጣይነት ይኖረዋል ብዬ አስባለሁ። ምክንያቱም በመስማት ብቻ ይሄን ማድረግ ከቻል ስናይ ደግሞ ምን ያህል ልንረዳ እንችላለን እና ሁላችንም ውስጣችንን የሚነካና የሚያሳዝን ሁኔታ ላይ ስላለ እንደ እግዚአብሔር መልካም ፍቃድ ከእግዚአብሔር ጋር ሆነን ይህን መርሃ ግብር ለማስቀጠል እንሞክራለን። እግዚአብሔር ይጨመርበትና ወደፊት ይቀጥላል ብዬ አምናለሁ። በተለይ ወጣቶች በተለያየ ነገር ገንዘብ እናባክናለን። በተለያየ ነገር ለኛ እንደ መዝናኛ የምናያቸው ነገሮች አሉ። ስለዚህ በተቻለ መጠን እንሰባሰብ። ይትበሃሉ ራሱ አንድ ሎሚ 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ነው የሚባለውና አሁን ይሄ አንድ ሰው ብቻ አይደለም። የ100,000 ብር ሲሰበሰብ ብዙ ሰዎች አሉ ከጀርባው በጣም ብዙ ሰዎች። ስለዚህ ተሰባስባችሁ በየቦታው ያለ ሰው ተሰባስቦ መረዳት አሁን ነው ሰው ለሰው መርዳት ያለበት። አሁን ነው በዚህ ሰዓት ነው ለወገኖቻችን መርዳት የምንችለው። ካለፈ በኋላ እንዲነበረ ብሎ መጸጸት ምንም ለወገኖቻችን አይጠቅምማ። ያለውን ነገር አሁን ላይ ብናደርግ መልካም ነው። ሁሉም ባለበት ቢበረታና የቻለው ነገር ቢያደርግ መልካም ነው ብዬ አምናለሁ።
ማህበረ ቅዱሳንን በመወከል ድጋፉን ያስረከቡት አቶ ሱራፌል ታፈሰ ስለተደረገው ድጋፍ ማብራሪያ ሰጥተዋል።
ማህበረ ቅዱሳን አሁን ኢትዮጵያ ውስጥ በተከሰተው ጦርነት ምክንያት በብዙ ቦታዎች ላይ በሚፈጠሩ ክስተቶች ብዙ ድጋፍ እያደረገ እንደሆነ ይታወቃል። አሁን ባለን የዚህ የሰቆጣ በዋግኽምራ ሀገረ ስብከት በሰቆጣ ከተማ ላይ ባሉት መጠለያዎች ላይ በተሰደዱ ሰዎች፣ መጠለያ ባጡ ሰዎች የተደረገው ድጋፍ አሳስቦት ከተለያዩ ደጋፊ አካላት በተለያየ ጊዜ የሰበሰባቸውን የድጋፍ አይነቶች ወደዚህ ቦታ ይዞ መጥቷል። ይህም የማህበረ ቅዱሳን የሚሰራበት አንዱ የስራ ዘርፍ ስለሆነ በማህበረ ቅዱሳን ሙያና ማህበራዊ አገልግሎት በዚህ ድጋፍ ዘርፍ እንደ አዲስ ኮሚቴ አቋቁሞ እየሰራ ነው በትኩረት ያለው። በዛ መሰረት አሁን ባለው ሁኔታ ለዚህ ድጋፍ የሚሆን ከአሜሪካን ሜሪላንድ የቅድስት ኪዳነ ምሕረት ምዕመናን የተሰበሰበ ለዚህ አገልግሎት እንዲሆን የተላከ አለ። ሁለተኛው በአዲስ አበባ ከተማ ላይ የአቡነ ጎርጎሪዮስ የበገና ትምህርት ቤት ተማሪዎችና መምህራን ለዚህ ድጋፍ ብሎ ያሰባሰቡትን ይህንን በማቀናጀት almost ከግማሽ ሚሊዮን ብር በላይ የሚሆን ድጋፍ ለዚህ አገልግሎት ይዞ መጥቷል። ይሄው ነው ያለው የድጋፍ መነሻ። በዚህ ድጋፍ ለዚህ አካባቢ ስንመጣ በተለያዩ የድጋፍ ጣቢያዎች ያሉ ምዕመናን አሉ። እንደሚታወቀው በዚህ በዋግኽምራ ሀገረ ስብከት ከ90% በላዩ ኢትዮጵያ ኦርቶዶክሳዊ እምነት ተከታይ ነው። በዚህም ባለበት ሁኔታ ድጋፉ በጣም አሳሳቢ ነው። እዚህ መተን ስናይ እዛ ካለው እዛ በጆሮ ከምንሰማው በላይ እዚህ ያለው ደግሞ በጣም አሳሳቢ ሁኔታ ነው ያለውና አሁን በተሰበሰበው ድጋፍ almost ወደ በፍርኖ ዱቄት ከ50 ኩንታል በላይ፣ መኮረኒ ከ50 ኩንታል በላይ፣ እንዲሁም የንጽህና መጠበቂያውም በዚህ መታሰብ ያለበት ጉዳይ ስለሆነ እሱም ከ600 ፍሬ በላይ የሆነና ሌላኛው የዚህ የፓስታ ከ2000 ፍሬ በላይ ፓስታ ወደዚህ ቦታ ይዘን መጥተናል። በተጨማሪም 20 ኩንታል ጤፍ፣ 1 ኩንታል ምጥን ሽሮ ለዚህ አገልግሎት እንዲሆን በዚህ በተሰበሰበው ገንዘብ ወደዚህ አካባቢ ይዘን መጥተናል። እዚህም ይዘን መጥተን በተለያዩ ጣቢያዎች ያሉትን ለማየትና ለመጎብኘት ሞክረናል። በዚሁ መሰረት በተመረጠው በዚህ በዋናው እንደምታዩት በዚህ ጣቢያ ላይ አብዛኛውን የድጋፍ ስራ የሰራ ነው እዚህ አካባቢ ላይ ነው። አብዛኛው ከ80 ሺህ ተሰዳጆች ከቦታቸው ተፈናቅለው የመጡ ምዕመናን ያሉበት ቦታ ነው። በጣም አሳሳቢ ሁኔታ ነው ያለውና እዚህ በዋናው መጠለያ ጣቢያ ላይ አራግፈናል። ሁለተኛው የድጋፍ ስራ ማህበረ ቅዱሳን ከሚሰራባቸው ሁለተኛው የአብነት ተማሪዎች አሁን አሳቢ ያጡበት እንዲታሰቡም የሚፈለግበት በብዙ ሰዎች ዘንድ ትኩረት ያጡ ቦታዎች ስለሆኑ በዚሁ አካባቢ ላይ በዋግኽምራ በታላቁ በወለህ ነቃ ሕይወት አራቱ ጉባኤያት ላይ ያሉ ምዕመናንን እንትን ደቀ መዛሙርት ለመጎብኘት ተሞክሯል። በዚሁ መሰረት ለዚሁና እዛው ወለህ ላይ ላሉ የአቋቋም ከ100 በላይ የአቋቋም ተማሪዎች አሉ። ለነሱ የሚሆን ከ20 ኩንታል ጤፍ በላይና 1 ኩንታል ወደ 2 ኩንታል የሚጠጋ ምጥን ሽሮ ለማድረስ ተሞክሯል። ወደ 2 ኩንታል የሚጠጋ እንደገና ከምዕመናን የተሰበሰበ ኮሾሮ በጥሩ ሁኔታ ተዘጋጅቶ ለነሱ እንዲደርስ ተደርጓል። ይህንንም almost ወደ 30 ኪሎ ሜትር አካባቢ ሄደን አሁን አድርሰን እየገባን ያለንበት ሁኔታ ነው ያለው። በጣም እዛ ጋር በአጽንኦትም እየተነገረ ያለው almost የተረሱበት ሁኔታ ስላለ ይህም በአጽንኦት መታሰብ ያለበት የአብነት ተማሪዎች በተለያየ ጊዜ በተለያዩ ማህበራት እንዲታሰቡም በዚህ አጋጣሚ ማስተላለፍ እፈልጋለሁ። ትኩረቱ አቅጣጫው ምኑ ሁሉ ወደ ሌላ አካባቢ ስለሆነ የአብነት ተማሪዎችም በዚህ አጋጣሚ እንዲታሰቡ እፈልጋለሁ።
በመጨረሻም እየተከሰተ ያለው ሰው ሰራሽና ተፈጥሯዊ ችግር እንደቀጠለ በመሆኑ ለእነዚህ ወገኖቻችን ሁሉም አካላት የበኩላቸውን አስተዋጽኦ እንዲያደርጉ አቶ ሱራፌል ታፈሰ መልእክታቸውን አስተላልፈዋል።
ማህበረ ቅዱሳን እንደሚታወቀው አሁን በሀገራችን በተከሰተው ወቅታዊ ክስተት ምክንያት አሳስቦት አብዛኛው እየተጎዳም ያለው ኦርቶዶክሳዊ ማህበረሰብ እንደመሆኑ መጠን ምዕመናን በከፍተኛ ሁኔታ እየተጎዱ ባለበት ሁኔታ በዚህ አሳሳቢ ወቅት በልዩ ሁኔታ በሙያና ማህበራዊ አገልግሎት ውስጥ ይህን የድጋፍ ስራ የሚሰራ ኮሚቴ አዋቅሮ እየሰራ ነው ያለውና ይህም አንድም ለጉዳዩ ትኩረት መስጠቱን ነው የሚያሳየው። ማህበረ ምዕመናን በውጭም ያሉ በሀገር ውስጥም ያሉ ይህንን አሳሳቢ ጉዳይ ትኩረት ሰጥተው ከማህበሩ ጋር በመስራት ሁሉም ባሉበት ሁኔታ እንዲረዱ ማህበሩ ከፍተኛ ትኩረት ስለሰጠ የላኩት ገንዘብ ሳይቀንስ ሳይጨምር እዛው ምዕመናን ባሉበት ቦታ ላይ የሚደርስ መሆኑንና ይህንንም ማህበረ ቅዱሳን በተለየ ትኩረት ሰጥቶ እየሰራበት ያለ ጉዳይ ስለሆነ ሁሉም ማህበራትም የውጭ ያሉ በሀገር ውስጥ ያሉትም ሌሎች የሚመለከታቸው ባለድርሻ አካላትም በዚህ ጉዳይ ላይ ትኩረት ሰጥተው እንዲሰሩ ማህበረ ቅዱሳንም ከሱ ጋር ቢሰሩ ይህንን ጉዳይ በተሻለ ሁኔታ መስራት እንደሚችልና ለተጎዱም አካላት መድረስ እንደሚችል በዚህ አጋጣሚ ለማስተላለፍ እፈልጋለሁ። እግዚአብሔር ይስጥልን። አመሰግናለሁ።
ቅዱስ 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 እግዚአብሔር ጸባኦት አምላክነ